ከወደ ሩሲያ ሰበር ዜና ተሰማ። ፕሬዚደንት ፑቲን የኑክሌር ጦር ልምምድ እንዲደረግ አዘዙ። የሩሲያ ፕሬዚደንት ቭላዲሚር ፑቲን የሀገራቸው ጦር የታክቲካል ኑክሌር ጦር ልምምድ እንዲደረግ አዘዋል። የሀገሪቱ መከላከያ ሚኒስቴር የጦር ልምምዱን አስመልክቶ ባወጣው መግለጫ የምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ እንደሆነ አስታውቋል። በልምምዱም የታክቲካል ኑክሌር ጦር ሙከራ እንደሚደረግም ተገልጿል። የሚሳኤል አቀማመጥንም ጨምሮ በሚካሄደው በዚህ ልምምድ የባህር ኃይል ይሳተፋል የተባለ ሲሆን የጦር ልምምዱ በደቡባዊ ወታደራዊ ቀጠና በኩል ይደረጋል ተብሏል። የሩሲያ የጦር ልምምድ በመግለጫው ልምምዱ የአገሪቱን ግዛት አንድነትንና ሉዓላዊነት ለማስጠበቅ እንደሚካሄድ አስታውቋል። የሩሲያ ዩክሬን ጦርነት በየጊዜው መልኩን እየቀያየረ የመጣ ሲሆን ፈረንሳይ ጦሯን ወደ ዩክሬን መላኳን አስታውቃለች። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ወታደሮችን ወደ ዩክሬን መላክ የኑክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይን ውሳኔ ተቃውሟል። ፕሬዚዳንት ፑቲን ከዚህ በፊት በሰጡት መግለጫ ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗንና ብሔራዊ ደህንነቷ አደጋ ውስጥ ከገባ የኑክሌር ጦር መሳሪያዎቿን እንደምትጠቀም አስጠንቅቀው ነበር። ፕሬዝዳንቱ አክለውም የአሜሪካና ኔቶ ኅብረት ዓለማችን ለሦስተኛው የዓለም ጦርነት አንድ እርምጃ ብቻ እንዲቀራቸው አድርጓልም ብለዋል። ሩሲያ በኑክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ አገር ስትሆን በዓለም ላይ ካለው 12,100 አጠቃላይ የኑክሌር ጦር ውስጥ 10,600 ያህሉ በሩሲያ እጅ ላይ ይገኛል። ከዚህ ከፕሬዝደንት ፑቲን ትዕዛዝ ቀደም ብሎ ሞስኮ ባወጣችው መግለጫም ኔቶ ከሩሲያ ጋር ለሚፈጠረው ግጭት በስፍታ እየተዘጋጀ ነው ስትል ተናግራ ነበር። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ከሩሲያ ጋር ለሚፈጠረው ግጭት በትኩረት እየተዘጋጀ መሆኑን ሞስኮ አስታወቀች። ሩሲያ ከሰሞኑ እንዳስታወቀችው ከሆነ ኔቶ ዘመናዊና ከባድ የጦር መሳሪያዎችን በመጠቀም በሀገሪቱ ድንበር አቅራቢያ ልምምድ ማድረግ ከጀመረ ሰነባብቷል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በሰጡት መግለጫ ኔቶ በሩሲያ ድንበር አቅራቢያ እያደረገው ያለው ልምምድ ከቀዝቃዛው ጦርነት በኋላ ግዙፍ ወታደራዊ ልምምድ መሆኑን አስታውቀዋል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ያሉትን ከባባድ የጦር መሳሪያዎች ሁሉ ተጠቅሞ በሩሲያ ላይ ሊወስድ የሚችለውን ጥቃት ሁሉ እያሳየ ነው ብለዋል ቃል አቀባይዋ። ቃል አቀባይዋ አክለውም ኔቶ ከእኛ ጋር ሊፈጠር ለሚችል ግጭት ትኩረት ሰጥቶ እየተዘጋጀ መሆኑን መቀበል አለብን በማለት ተናግረዋል። ኔቶ ግዙፍ የተባለውን ወታደራዊ ልምምድ ባሳለፍነው ጥር ወር የጀመረ ሲሆን በልምምዱ ላይ 90,000 የጥምረቱ አባል አገራት ወታደሮች መሳተፋቸው ተነግሯል። ወታደራዊ ልምምዱ እስከ ግንቦት ወር ቀጥሎ ይካሄዳል የተባለ ሲሆን ኔቶ ቀደም ሲል ወታደራዊ ልምምዱን ከአቻ የቅርብ ጠላት የሚፈጠር የግጭት ቢሆኖች መከላከል ሲል ገልጾታል። 31 አባል ሀገራትን ያቀፈው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ሩሲያን ከትላልቅ ተቃዋሚዎቹ ጎራ መፈረጁም የሚታወቅ ነው። ይህ በእንዲህ እንዳለም ፕሬዝደንት ፑቲን ፓትርያርክ ክሪል በመሩት የትንሣኤ የጸሎት መርሃ ግብር ላይ መገኘታቸውም ታውቋል። ፕሬዝደንት ቭላዲሚር ፑቲንና ሌሎች በርካታ አማኞች የፑቲን ዋነኛ ደጋፊ ናቸው የሚባሉት የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ክሪል በመሩት የዛሬው የትንሣኤ የጸሎት መርሃ ግብር ላይ ተገኝተዋል። ፕሬዝደንት ፑቲን ከሞስኮ ከንቲባ ሰርጌይ ሶቢያኒን ጋር ሆነው በሞስኮ በሚገኘው በትልቁ የመድኃኔዓለም ካቴድራል ውስጥ ቀይ ሻማ ሲያበሩ በጸሎት መርሃ ግብሩ ቪዲዮ ታይተዋል። ፑቲን ቅዳሜ ምሽት ተጀምሮ እስከ እሁድ ረፋድ ድረስ በቀጠለው የጸሎት መርሃ ግብር በርካታ ጊዜ አማትበዋል። ፓትርያርክ ክሪል ኢየሱስ ተነስቷል ብለው ሲያሳውቁ ፑቲንና ሌሎች አማኞች አዎ ተነስቷል ሲሉ መልሰዋል። ፑቲን ከዚህ ሌላ አልተናገሩም። ፓትርያርክ ክሪል አሁን ሶስተኛ ዓመት የያዘውን የዩክሬን ጦርነት በጥብቅ እንደሚደግፉ ይነገራል። ፕሬዝደንት ፑቲን በፈረንጆቹ የካቲት 22 በትንሿ ጎረቤታቸው ላይ ልዩ ያሉትን ወታደራዊ ዘመቻ ከከፈቱ በኋላ በሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሚሊዮኖች ደግሞ ከቀያቸው ተፈናቅለዋል። ፓትርያርኩ የሩሲያ ቅዱስ ድንበር እንዲጠበቅና በሩሲያና ዩክሬን መካከል ያለው አውዳሚ የሆነው ጦርነት እንዲቆም ጸልየዋል። የሩሲያ ኦርቶዶክስ ቤተ ክርስቲያንን ጨምሮ የኦርቶዶክስ አማኞች የትንሣኤ በዓልን በጁሊያን የቀን አቆጣጠር መሠረት እሁድ 5 ሜ ዕለት ሲያከብሩ፣ አብዛኞቹ የምዕራብ ቤተ ክርስቲያናት ይህን ትልቅ በዓል ባለፈው ሳምንት አክብረውታል። ፑቲን በትላልቅ የቤተ ክርስቲያኗ በዓላት ላይ ሁሌም ይገኛሉ። በገና በዓል ከሞስኮ ከተማ ውጭ በመንቀሳቀስ በመንፈሳዊ አገልግሎት ይሳተፋሉ። በፋሲካ ዕለት ፑቲን ከሶቪየት ኅብረት መውደቅ በኋላ በተገነባው የመንግሥትና የቤተ ክርስቲያኗን ግንኙነት ማሳያ ተደርጎ በሚወሰደው በወርቅ የተለበጠ ጉልላት ወዳለው መድኃኔዓለም ቤተ ክርስቲያን ይሄዳሉ።
ቤተ ክርስቲያኗ ሩሲያ በዩክሬን እየተካሄደ ያለውን ጦርነት የሚቃወሙ ቀሳውስትን አባራለች የሚል ወቀሳ ሲቀርብባት ነበር።